ኑሮን ለማሸነፍ ወጥታችሁ ሩቅ ለሩቅ ሆነው ፍቅር የሚጀምሩ ወይ ደግሞ ፍቅር ላይ ያሉ ወይ ፊት እየተያያችሁ እስክትኮራረፉ ድረስ አንዳንድ ጊዜ ስልክ እምቢ ቢል ተጣልተሽ እንዴት አይነት ከባድ ነገር እንደምታሳልፉ እያሰብን ወንዶች ወይ ወንዶች ድጋሚ በበረከት እንግዲህ ድጋሚ ቀለበት እናደርጋለን።
በጣም ተናደድኩኝ፣ በጣም ተናደድኩኝ። Especially ወጣት ሆነው ባለው የኑሮ ጫና ትዳር ደስ የሚል ስሜት ነበረው በእኔ side። በሰው ሳይ በጣም ደስ ይለኛል፣ እውነት በጣም በጣም በጣም። ታዲያስ እንዴት ናችሁ ውድ የዩቲዩብ ቤተሰቦቻችን? እኔ በጣም ደህና ነኝ። ናችሁ ብቻዬን ነው የመጣሁት ዛሬ። ባለፈው በአሪፍ ሁኔታ አልተጠናቀቀም መሰለኝ። ያው የቀለበቱን መጥፋት ሰምታችኋል፣ አብረን የሰማነው ከእናንተ ጋር። በጣም ተናድጄ እና አዝኜ ነበረ በዛ በመጥፋቱ ምክንያት። አንዳንዶቻችሁ ያላችሁኝን ነገር ነፍስም ይጠፋል፣ ግን አንዳንድ ጊዜ ግድ የለሽም ከመሆን የተነሳ የሚጠፉ ነገሮች ያናድዳሉ። Even if ዝም ብላችሁ ስልካችሁን እንኳን ሌባ ሲወስደው ያናድዳል። ይሄ ደግሞ purpose ያለው meaning ያለው ነገር ስለሆነ መጥፋቱ በጣም አስደብሮኝ ነበረ። በዛ ምክንያት ነበረ ትንሽ የደበረኝ የነበረው። ያው እሱም ደግሞ ስለሚያውቅ ከዚህ በፊት እኔ ሌላ ሰው እጅ ላይ ራሱ ቀለበት አድርገው ሳይ ውይ ባለትዳር ናቸው ምናምን ብዬ ደስተኛ ነው የምሆነው። አላቅም፣ by default ደስ ይለኛል ወይ ለዛ ሰው ያለኝ respect ይጨምራል እና ለቀለበት ያለኝ value እንደዛ ነበረ። ይህን ደግሞ ሁሌ ነው የምነግረው። ሲያወልቅም ስላለመደ ጣቱን እጁ ላይ ማታ ማታ ሲያወልቅ ሊተኛ ሲል ወይ ሻወር ሊገባ ሲል ሲያወልቅ እንዳትረሳ ቀለበትን ምናምን ብዬ አስታውሰዋለሁ። እኔም እንደዛ አደርጋለሁ፣ ግን አስታውሼ ነው የማደርገው እና አሁን እሱ እዛ ጋር መርሳቱ በጣም አበሳጨኝ። ሁሌ በ reminder ነው የሚያደርገው ሁሌ። እና እናንተንም comment ሳየው ደግሞ በእኔ side መሆናችሁን አብዛኞቻችሁ ያው ለቀለበት ያለን እይታ አንድ አይነት እንደሆነ ሳይ ደስ ብሎኛል በጣም። አንዳንዶቻችሁ ደግሞ ቀለል አድርጊው ዋናው ልብ ነው ምናምን ብላችሁኛል። Of course ዋናው ልብ ነው፣ ግን ያው የልባችን የሚታይበት አንዱ መገለጫ ስለሆነ ነው ቀለበት። እንደነገርኳችሁ ቀለበት ያደረገ ሰው ሳይ በጣም ደስ ይለኛል። እውነት በጣም በጣም በጣም። እኔ ሳንጋባን በፊት አንደኛ ለዝነጥ የሚደረጉ ቀለበቶችን አደርጋለሁ። ከዛ ውጭ ደግሞ የ engagement ቀለበትም ነበረኝ። Almost ረጅም ዓመት አረግ ነበረ። መጀመሪያ ያደረገልኝን ቀለበት አንድ 2 ዓመት ካረኩት በኋላ ሌላም ቀይሮልኝ አድርጌያለሁ እና ማለት እኔ እጅ ላይ ለምጄዋለሁ ቀለበት፣ እሱ ግን አያረግም ነበር እና ጋብቻችን በኋላ ነው ያደረገው ከትዳር በኋላ። ያ ደግሞ ደስ የሚል ስሜት ነበረው በእኔ side። Especially ሴት ልጅ እንኳን ቀለበትም ባታረግ አንዳንድ ጊዜ understand ማድረግበት እኔ እንደኔ ማለት ነው። አንዴ ካገባች እና ካመነችበት ቀለበትም ባታረግ ያው ትዳሯ ትዳሯ ነው። ግን ወንዶች respect እንዳላቸው ለሚስታቸው የሚያሳይ ነው። አለኝ፣ ባለትዳር ነኝ፣ አግብቻለሁ የሚለውን የሚያሳዩበት ነገር ስለሆነ ደስ ይለኛል ወንድ ልጅ ሲያደርግ። እሱም ባይናገርም እንደዚህ ነው እንደዛ ነው ባይልም ግን ባለትዳር ነኝ የሚለውን ነገር ጣቱ ላይ የምናየው ቀለበት ይነግረናል እና ያን ደግሞ respect እንድታረጉት እንድታከብሩት ያንን ሰው ያደርጋል። Especially ወጣት ሆነው ባለው የኑሮ ጫና ትዳርን ሳይፈሩ እግዚአብሔርን ለማክበር የሚገቡ ሰዎችን እንድታከብሩ ያደርጋል ቀለበት። ከዛ angle የደበረኝ የነበረው ከዛ በቃ አልቻልኩም ነበር። በጣም በጣም ተናድጄ እንዲቀረጽ ማለት እንዲህ ሲጀመርም ሌላ ወሬ ነግረኝ ወይም ሌላ ማላውቀው ያሰበው content ካለ ነበር የመሰለኝ እና እንደዚህ አይነት real ነገር ከዛ ደግሞ ካሜራ ፊት ይነግረኛል ብዬ ስላላሰብኩ አላውቅም። በጣም ተናደድኩኝ፣ በጣም ተናደድኩኝ። ምክንያት ነው ቤተሰቦቻችን። አሁንም ትዝ ሲለኝ በጣም ይደብረኛል። እንግዲህ እግዚአብሔር ያለው ነው የሚሆነው። እግዚአብሔር መልካም ነው በነገር ሁሉ። ባይጠፋ ቢገኝ ደስ ይለኝ ነበረ። ገብቼ በእልህ ነው የፈለግኩት ቀለበቱ የለም፣ ቤት ውስጥም የለም፣ መኪና ውስጥም የለም፣ የለም። በቃ እንደገባው አልጋ ራሱ አነሳስቼ ሳጥኖችን የቁም ሳጥን ውስጥ ልብሶች ውስጥ ይከታል ብዬ ያሰብኩት ቦታ በሙሉ check አደረግኩኝ። ቤትም የለም እና በቃ አንድ ቦታ ላይ ወይ ሳያውቀው ወድቆበት ጠፍቶ ይሆናል። እንግዲህ እግዚአብሔር ካለ እንገዛለን፣ እንደ አዲስ እንደገና ድጋሚ እናደርጋለን ቀለበት። ከዛ ደግሞ ለእኔም ሊገዛልኝ ሊቀየርልኝ ይችላል። በጣም ወዳችኋለሁ፣ አመሰግናለሁ ከኔ አጠገብ ስለነበራችሁ። አብዛኞቻችሁ ሳየው comment ኡን የኔ አይነት አመለካከት ስለነበራችሁ ደስ ብሎኛል። ከልባችሁን የተሰማኝን ስሜት ተሰምቷችሁ እንደኔ ሆናችሁ ስላወራችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ። Subscribe ማድረግ እንዳይረሳ። የተፈጠረውን ነገር ለእናንተ clear ለማድረግ ስለፈለግኩኝ ነው። ግን አሁን በሆነ ሰዓት ላይ ራሱ ትዝ ሲለኝ እና ጣቱን ሳየው ትዝ ሲለኝ ያስኮርፈኛል። ምን እንደሆነ ባላቅም ያው ስለደበረኝ ማለት ነው። ወደፊት እንግዲህ አላቅም ወይ ገዝተን ወይ አንድ ነገር አድርገን አግኝተነው መጣ። ለእናንተ እያወራሁላችሁ መጣ። እንዴት ነህ?
ካሜራ ደቅነሽ የምጠብቂኝ ዛሬ? ማኩረፍ ማያምርባት ባለቤት ነው ያለችኝ እንደምታዩት።
በሊያ የታለ ቀለበት ደግሞ እጅን እንዲህ ላይ ታደርጋለህ።
ማኩረፍ አትችልም። By the way ቤተሰቦቻችን። አይ በቃ እንዴ ሌላ ነገር እየሰራሽ ነው መሰለኝ። ምን እየሰራሽ?
ስለ ቀለበቱ ባለፈው brief እያረኳቸው እንዴት እንደነበረ ስሜቴ ገብቼ እንዴት እንደፈለግኩት እየነገርኳቸው
ታዲያ ተገኘ
እዩት።
ተገኘ ወይ?
ደስ ይለኝ ነበር እሱ።
ልክ ነው። ቤተሰቦቻችን ያው ጥፋት አይደለም ሳይሆን ጥፋት ነው፣ ግን
ውይ ይቅርታ ተደርጎልሃል። ጥፋትህን ካመንክ እና ቤተሰቦቼ ያው መጥቷል። እንግዲህ ለእናንተ ለማስረዳት ነው የእውነት ካሜራውን የሚያበራሁት። አንዳንዶቻችሁ በቃ ይቅርታ አድርጊለት መቲ ቀላል ነገር ነው ምናምን ስላላችሁ፣
አይ ብዙ ሰው እንደውም ይቅርታ አድርጊለት አይደለም ያለው። ልክ ነሽ። ከአንቺ side ነው፣ እውነት ነው። ቤተሰቦቻችን ያላችሁት በሙሉ እውነት ነው። ማለት መጥፋት የሌለበት ነገር ነው፣ በጥንቃቄ መያዝ ያለበት። በዛ ላይ ደግሞ ብዙዎቻችሁ እንደውም ደስ ደስ የሚሉ comment ኦችም እያየሁ ነበር። ባሌ ስራ ቀለበቱን ረስቶ ቢሄድ የሄደበት ድረስ ነው ሄጄ የማቀብለው እንኳን ሊጥለው ማለት ነው። እና ልክ ነው፣ መጥፋት የለበትም። እንግዲህ በሚቀጥለው እናስተካክላለን። ግን በዚህ መሀል ደግሞ ያው ጥሩ ጥሩ ምክሮች እያየን ነበር አይደል? ቀለበቱ አይደለም in case ቀለበቱን ሸጠው ብዙ ነገር ያደረጉ ሰዎች እንዳሉ ምናምን እየነገሩን ነበር። ያለውን ነገር አድርገው ግን ካለ ደግሞ ቢደረግ ጥሩ ነው።
እውነት ነው።
ካለ ደግሞ ማድረጉ ጥሩ ነው እና በሚቀጥለው ግን በቀለበት እንደምንገናኝ እርግጠኛ ነኝ። የት ልውሰዳት? አንድ ደግሞ ሰው የተናገረን ነበር ትዝ ካለሽ፣ ድጋሚ አስባርኩትና ቀለበት አድርጎ ተብሏል። ድጋሚ በበረከት እንግዲህ ድጋሚ ቀለበት እናደርጋለን። አመታችን ገና ነው አይደል?
ገና ትንሽ ጊዜ ይቀረናል።
ገና ነው። በአመቱ ቢሆን ጥሩ ነበር። ያው ሁለት ነገር ይሆን ነበር በአንድ ጊዜ። እንግዲህ ቤተሰቦቻችን ሁላችሁም ስለ ጥሩ መልእክታችሁ፣ ስለ ጥሩ ማለት ሀሳባችሁ አይደለ ጥሩ ጥሩ ሀሳብ ሰጥታችሁናልና በጣም እናመሰግናለን። ግን አብዛኞቻችሁ ከእሷ side ነው የሆናችሁት። አንድ ሰው ከኔ side አላዩ፣ እንኳን ጣልከው የሚል አላዩ። ውሸቴ ነው። እንኳን ጣልከው ሳይሆን ብዙ ሰው ደግሞ በቃ መቲን መቲን ነው የሚለው፣ አታስከፋት ነው የሚሉት፣ አታስከፋት ነው የሚሉት።
እኔም እኮ ባረገው እኔ ብጥል ያው ለአንተ ነበር የሚያግዙ።
አይ ብዙዎቻችሁ መቲን ወዳችኋታልና እንዴት ነው ነገሩ? ፍቅር ክፍፍል ላይ ቤተሰቦቻችን ልክ ይመስላችኋል? የእኔ ስም ብዙ እየተጠራ አይደለም ለማለት ፈልጌ ነው።
ወይ ጥሩልኝ በእናታችሁ። ጥሩ ስም በየትኛው side እንደሆነ ታውቁታላችሁ።
እና ብዙዎቻችሁ እኔም በጣም ነው የምወዳት እንዳላችሁት ልቧ የሚገርም ልብ ያለች ሴት ነሽ እኮ አንቺ ተባረክሽ ነሽ። ለነገሩ ሚስትን ያገኘ በረከትን አገኘ ይላልና መጀመሪያው በረከት ሚስት አይደል?
እውነት ሁላችሁም አብዛኛው ሰው ቤት ተፈጥሮ የሚያውቅ ነገር እንደሆነ ሰምቻለሁ። አዲስ ነገር አይደለም።
ወይ ወንዶች አቲ ወይ ወንዶች
ሴት ልጅ አጥልም ቀለበቷን በፍጹም ነው የማጥለው። ወንዶች ግን ያው I think የስራውም በእጅ የሚሰራ ስራ ምናምን ስለምትሰሩ ያው መፍረዱ ይከብዳል።
በእግር ነው እንደምትሰሩት።
እኛ ያው ብንሰራ በውሃ ራሱ ቢያሟልጨ ራሱ ጥብቅ አድርገን ወይ እዚህ ላይ አስረን ወይ ሀብል ላይ አድርገን ነው እናደርጋለን።
አዎ ብዙዎቻችሁ ዘንድ ተፈጥሮ እንደነበር አይተናል።
እግዚአብሔር ይስጣችሁ።
ስለ መልእክቶቻችሁ ማለት ምክራችሁ እናመሰግናለን።
በጣም እግዚአብሔር ይስጥልን።
ከዚህ ባለፈ ግን ትንሽ እኛ ቤት ምን አለ ያው ጸብ ተፈጥሮ ማሳደር አንወድም፣ ማድርም የለበትም ብለን እናስባለን እና እንደውም በዚህ ውስጥ ምን እንዳሰብኩ ታውቂያለሽ? ሩቅ ለሩቅ ሆነው ፍቅር የሚጀምሩ ወይ ደግሞ ፍቅር ላይ ያሉ ወይ ደግሞ ትዳር ላይ ያሉ ሰዎች ይኖራሉና በተለይ ደግሞ በውጭ ሀገር ያላችሁ ቤተሰቦቻችን ብዙ እንዳላችሁ እናውቃለን እና እንዲህ አይነት ጸብ ሲፈጠር እናንተ ጋር ደግሞ ከበድ እንደሚል አስባለሁ።
በጣም አዎ።
ምክንያቱም አስበሽዋል እኔና አንቺ እንኳን አዎ እኔና አንቺ እንኳን እዚህ ቁጭ ብለን ስንኮራረፍ ደስ አይልም እና ሩቅ ለሩቅ ሆናችሁ ደግሞ ያላችሁ እንዴት አይነት ከባድ ነገር እንደምታሳልፉ እያሰብኩ ነበርና እህት ወንድሞቻችን ከሀገር ውጭ ሆናችሁ ኑሮን ለማሸነፍ ወጥታችሁ ደግሞ በዚህ ወይ እዚህ ደግሞ ቤተሰብ ያላችሁ፣ ትዳር ያላችሁ፣ ፍቅረኛ ያላችሁ ሁላችንም ቶሎ በይቅርታ ብንመለስ፣ ምክንያቱም አሁን ባለው ጊዜ ደግሞ ነገ ምን እንደሚፈጠር እኮ ሁላችንም አናውቅም።
ነገር ባይን ይገባል አይደለ? በጣም በጣም
ከዛ ባለፈ ደግሞ እዛ የምታሳልፉትን load ብዙ እንሰማለን እና ቤተሰቦቻችን እግዚአብሔር ይርዳችሁ ቶሎ ለመጠቅለል ማለት ነው። አንድ ላይ ለመሆን ከሀገር ውጭ ያላችሁ ሀገራችሁ መግባት የምትፈልጉ ሀገራችሁ ገብታችሁ ለመጠቅለል፣ ደግሞ እዚህ ቤተሰብ ያላችሁ ለመውሰድ የምታስቡ እግዚአብሔር ረድቷችሁ ቀለሉ አንድ ላይ የምትሆኑበትን፣ ምክንያቱም በጸብ ፀሐይ አትጥለቅ ነው የሚለውና ሁላችሁ የምታሳልፉበትን pain እያሰብኩት ነበር ባለፈው። እኔ ለጥቂት ጊዜ እንደዚህ ስታኮርፈኝ ምናምን ላናድረው እኮ ነው፣ ማድርም አናድርበትም። ግን አስበሽዋል? አንዳንድ ጊዜ ስልክ እምቢ ቢል ተጣልተሽ የሆነ ነገር ቢሆን እዛ ያለ ሰው እንዴት እንደሚጨነቅ እያሰብኩ ነውና ሀገር ውስጥ ያለን ደግሞ በተለይ ብዙ ቤተሰቦቻችን ጋር ስለምንሆን ሀገር ውስጥ ያለን ቶሎ ብናልፍ ባይ አይደለ?
ነገሮችን
ቶሎ understand አድርገን ውጭ ላሉት ፍቅረኛ ልትሆን ትችላለች፣ ፍቅረኛሽ ሊሆን ይችላል፣ ቤተሰብ ባል ሊሆን ይችላል እና እዚህ ያለን ሰዎች ቶሎ handle ብናደርጋቸው አይነት ነገር እያሳለፋችሁ እንዳለ እዚህ ሀገርም እኮ አይከብድም አይደለም፣ ነገሩ ይከብዳል። ግን
At least በሀገር መሆኑ
አማርኛ የሚያወራ ሰው ማየቱ ራሱ ትልቅ ነገር እኮ።
እውነት ነው፣ እውነት ነው።
ከሀገር ስትወጡ እንደዛ ነው። አበሻ ስታዩ ትዝ ካላችሁ አበሻ ስታዩ ዘመድ ነው ይመስላችሁ። ምክንያቱም በቃ አለ የሆነ ነገር አለ፣ ኢትዮጵያዊነት አለ። ደግሞ በሀገር ላይ ሆኖ መስራት ደግሞ የተሻለ ነው እና ሀገር ውስጥ ያላችሁ እንግዲህ በውጭ ቤተሰቦች ያሏችሁ እንድንተላለፍ ጥፋቴን እየሸፈንኩ አይደለም ግን
ነገሮች ነገሮችን ይቅር ብንባባል ባያድር። አሁን ቤቢ ያነሳው ሀሳብ በሰላሙ ጊዜ ደስታን ማጣጣም የሚቻለው አብረን ስንሆን ነው። ደግሞ ሀዘን ሲሆን፣ መጣላት፣ መኮራረፍ ሲሆን የበለጠ ነገሩን ያከብደዋል እና እርስ በርስ understand ተደራርገን ባይውል ባያድር ጸባችን ጥሩ ነው እንላለን።
ቤተሰቦቻችን እየተረዳዳን ያ ቀን እስኪመጣ ልንጋባ ያሰብን ከሆነ እስክንጋባ፣ ተጋብተን ደግሞ በየተለያየ ቦታ ያለን ከሆንን ያቺ ቀን እስክትመጣ አብረን የምንሆንባት ጊዜ እስክትመጣ ብንቻቻል፣ እንደው አንድ ቦታ ላይ ሆናችሁ መኮራረፉ ብዙ ላይከብድ ይችላል፣ ጥል ስለማይጠፋ። እኔ እሱ እኮ ነው ያሳሰበኝ። ማለት ጥል አይጠፋም ሁል ጊዜ ባልና ሚስትም ፍቅረኛ ማለም ጥል አይጠፋም። ግን ሀገር ውጭና ሀገር ውስጥ ያላችሁ ሰዎች እንዴት handle እያደረጋችሁት እንዳለ ትንሽ የሚከብድ ይመስለኛል። በጣም ይከብዳል።
እውነት ነው።
ስለዚህ ሀገር ውስጥ አዎ፣ ይሄን ነገር እስቲ ሀሳባችሁን share አድርጉልን።
share አድርጉን ደግሞ አይደል?
ውጭ
እንዴት ነው እንትን የምትሉት የምትፈቱት ያለውን ነገር?
ሀገር ውጭ ያላችሁ ሰዎች ሀገር ውስጥ ያለ ቤተሰብ ወይ ደግሞ ባል ወይ ፍቅረኛ ያላችሁ እንዴት አድርጋችሁ እንደምትፈቱት እስቲ comment ላይ ጻፉልን። ምክንያቱም ብዙዎች ይማሩበታል ብዬ ስላሰብኩ ብዙዎች ደግሞ ይማሩበታል ብለን እናምናለን።
እውነት ነው።
ስለዚህ ሀገር ውስጥ ያለን ደግሞ ብንችል ወደ ሰፊ ብንሆን እኛ ጋም ከባድ ነገር እናሳልፋለን። አዎ እናሳልፋለን። ግን ደግሞ ትከሻችንን ሰፋ አድርገን ያ ቀን እስኪመጣ ፊት ለፊት እየተያያችሁ እስክትኮራረፉ ድረስ በስራ ምክንያት ውጭ ሆናችሁ ብዙ ነገር እያሳለፋችሁ ያላችሁ ሰዎች እናከብራችኋለን፣ እንወዳችኋለን። እንግዲህ በሚቀጥለው በተለየ ቪዲዮ እንደምንመጣ አስባለሁ። እንግዲህ ድጋሚ ቀለበት እንደምናደርግ አስባለሁ አይደለ?
ብለሃል እንግዲህ።
ድጋሚ ቀለበት እናደርጋለን። አንቺ ነሽ እኮ መጀመሪያም ራሱን ነው የምፈልገው ስላልሽኝ ነው ያስደነግጥሽ። ወጥቼ እንኳን እንዳልፈልግ ያደረግሽ። ስለዚህ ቤተሰቦቻችን ደግሞ በያለንበት ፍቅራችንን ማደስ ይሁንልን። እኛም ደግሞ ፍቅራችንን እናድሳለን ድጋሚ ሁል ጊዜ እንደ አዲስ እናድርገዋለን ብለን አምነናል ከዚህ በፊትም። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ እንወዳችኋለን። Like እያደረጋችሁ፣ like ማድረጋችሁ እኛን ስለሚጠቅመን like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ አብራችሁን ሁኑ። ቤተሰቦቻችን በጣም እንወዳችኋለን።
Subscribe.
Subscribe, subscribe.